የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። 2017ን እያሰናበትን ነው። የዓመቱ ምርጥ ነጠላ ዜማ ተብሏል። ብዙዎች ወደውታል። ለዛም ቪዲዮ ሰርተውለታል። እዚህ ጋር በዛ አደርገዋለሁ። የሰይፉ በኢቢኤስ ቤተኛ ነው። በነገራችን ላይ አቀናባሪው ስሜ የቅኝት ባንድ አባል ነው። እስኪ ሁለቱንም ሞቅ አድርጋችሁ ተቀበሉልኝ። ናቲ ኬር እና ስማገኘ ወደ መድረኩ። ናቲ ናቲ እንዴት ነው? ሰላም ስሜ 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 አይገባም አይገባም። ሰላም ነው።
አለን።
እግዚአብሔር ይመስገን።
ባለፈውም እንደዚሁ ነበር የመጣችሁት።
አዎ፣
አዎ፣
ከተማ እየረበሻችሁ ትመጣላችሁ። ባለፈውም ትዝ ይለኛል እንዲሁ ድብልቅልቅ አደረጋችሁት። እንዴት ነበረ ነገር በጣም እንዴት ነው ዝና? አንተን ራሱ ውጥር ውጥር አላረገህም አይደል?
በፍጹም በፍጹም አልቀየርም።
ትቀየር ንጥር ንጥር የለም።
የለም።
እኔ ግን በአንተ ቦታ በሆን ኖሮ ዘፈኑን ነበር የምሆነው።
አይ፣
ውጥር ውጥር ሁሉ ነበር ጥሩ ነገር ነበር የሚያደርገኝ።
በፍጹም።
ምክንያቱም እንዴ በጣም ብዙዎች እኮ ነው react ያደርጉት አይደል?
አዎ፣ ቆንጆ ነው። እግዚአብሔር ይመስገን ያለው ነገር ደስ ይላል።
ዘፈኑ በጣም በተወደደ ቁጥር የናቲ ኬር በጣም የወደድኩለት ነገር ይበልጥ ትሁት ነው የሆነብኝ እና ዝና ሲመጣ በዚህ ደረጃ አቀባበል ማድረግን ከናቲ ተማሩ። እውነት በጣም እውነት
እግዚአብሔር ጥሩ ነው።
የህዝቡ አቀባበል ልዩ ነው አይደለ?
በጣም በጣም ይለያል።
ከተጠበቀው በጣም በጣም በላይ ነው።
ከተጠበቀው በጣም በላይ ነው። ቆንጆ ነው።
አስተያየቶች እያየሁ ነበር። እስኪ አስተያየት ላሳይህና እኔ የቀጭኑ ተመችቶኛል።
እስኪ
እስኪ ቀጭኑ ጀግና ተብላል። ለቀጭኑ ጀግና በእናታችሁ
ተረጋጋ ነበር፣ ቀጭኑ ተረጋጋ ነበር።
ቀጭኑ ተረጋጋ።
ቲክቶክ ላይ trend ነበር እንደዚህ አይነት አባባል።
አዎ
ቀጭኑ
አሁን ቀጭኑ ጀግና ደስ ይላል።
ቀጭኑ ጀግና።
ጀግና ደስ ይላል፣ ደስ ይላል።
እስቲ ቀጥሎ ይሄ ደግሞ በጣም ይሄ ቶሎ አልወጣም ብላ አልወጣም መሰለኝ።
አዎ፣ ትንሽ አዘግይተ ነው።
ኧረ ተጨነቅን እኮ ቶሎ በል ተብለሃል። እዚህ ጋር ለቀቃችሁት። ወዲያው ግን ይሄን አስተያየት ደግሞ ሰጡ። የጉራጌኛን ሙዚቃ በብዙ ደረጃ ከፍ ያደረገ ስራ ነው፣ ጀግና ነህ ተብለሃል።
እግዚአብሔር
እንዴት መጣ ሀሳቡ ስሜ?
ሀሳቡን እንግዲህ ያመጣው ናቲ ነው። ከናቲ ጋር ያው አምናም አብረን መተን ነበር። ከዛ መሀል ላይ ሌሎችንም ስራዎችን እየሰራን ነበር።
አዎ
እውነት ለመናገር ይህ ስራ እንደዚህ እንደሚሆን በጣም ናቲ ታውቆት ነበር መሰለኝ። ሲደውልልኝ ያለው በቃ አንድ ቀን ብቻ ነው የምፈልገው ብሎን የደወልልኝ።
እሺ፣
እንዴ አንድ ቀን ብቻማ እንዴት ይሆናል? እኔ ዘፈኑን እንኳን ለመስማት አንድ ቀን ይፈልጋል አልኩት። ከዛ መጣ። ሲመጣ ቀርቶ ላከልኝ፣ እስቲ ላክልኝ ብዬ ከዛ ስሰማው በጣም የሚገርም ስራ ነው። አሉ ስራዎች የሰራ ናቸው እኮ ግን እንዴት እንደመጣለትም እንዴት ታይቶትም እንደሆነ so ያንን ተቀበልን። ስንሰራው ደግሞ በቃ የሚገርም እኛም ያልጠበቅነውን አይነት ስሜት፣ ያው already የአምናውም የምንሰራውም የሰው feedback ስላለ ለሰውም ለማቅረብ ትንሽ ኃላፊነት ይሰማል፣ ትጨነቃለህ ምናምን። ከዛ ብቻ ፈጣሪ ታከለበት እንግዲህ እንደዚህ ሆነ።
የነቀነቀ ስራ ሆነ።
የሆነ ቀን
እንዴት እንደመጣ ግን እስቲ እኔም ብሰማው።
እኔ ግን ለናቲ መጠየቅ የምፈልገው አንዳንድ ግጥም ከሆነ ነገር ነው የምትነሳው።
ትክክል።
ውጥር ውጥር ያለብህ ሰው
አይ ሴፍሻ የሆነ ሰዓት እዚህም መጥቼ ከሄድኩኝ በኋላ አንተ ጋር አሪፍ ነው የማገኛቸው ነገሮች ከሰዎች ምናምን ደስ ይላል። ግን የሆነ ጉራጌኛ ዘፈን ስለሆነ ነው መሰለኝ ሳትጀምረው ተስፋ ያስቆርጣል። እና እኔ ሙዚቃ በቃ ለመተው አይነት የሆነ ስሜት ውስጥ ገባሁኝ ሳልጀምረው፣ ያው ምንም ሳልሰራ እንደማለት ነው። እና አንድ ዘፈን ሰርቼ ማቆም እንዳለብኝ አመንኩኝ እግዚአብሔር በሚያውቀው። እና ለስሜ ይህንን አልነገርኩትም፣ አይሰራልኝምም። ሙዚቃ ላቆም ነው አንድ ስራልኝ ምናምን አይባልም። እና ማለት ያለብኝ ነገር ግን ቶሎ መድረስ እንዳለበት ስራው ለስሜ ላሳውቀው ብዬ ስሜ በእናትህ አንድ ዜማ ሰርቻለሁ፣ አንድ ዘፈን ስማውና በአንድ ቀን ጨርስልኝ አልኩት። እንዴ እንዴት እንደዚህ ይቻላል እንዴ አለኝ። ያው የስቱዲዮ ልምድ አለኝ ያውቃል። በጣም ጊዜ ሰተን ጊዜ ወስደን የምንሰራው ስራ ነው። ግጥሙም ዜማም አልቋል። በቃ በአንድ ቀን ቅዳኝ፣ አቀናብር፣ እዛው ስጠኝ፣ ወደ ቤቴ ልሂድ አልኩት ማለት ነው። ኧረ ናቲ ና እስኪ ቆይ መጀመሪያ እንገናኛለን። ስሜ በጣም መልካም ሰው ነው። በዚሁ አጋጣሚ ማመስገን እፈልጋለሁ። ውስጥ ያለውን ነገር እንዳወራ ፈቀደልኝ፣ ነገርኩት። ከፍቶኛል በቃ አልኩት እና እንዲህ እንዲህ ያለው ነገር ሳወራው አይ ችግር የለውም ይሄ ቆንጆ ነገር ነው ይዘህ የመጣኸው፣ ግን ጊዜ ይፈልጋል እና እንደዛ ጊዜ ወስደን እንስራለኝ። ስንት ቀን?
በጣም ቸኩያለሁ። ለምን እንደሆነ አላውቅም።
እሺ።
ስንት ቀን አልኩት። እንዴ ቀኑን እርሳው፣ ሙዚቃው እንደዚህ እንደዚህ ከ3 ደቂቃ እንዳያልፍ ህግ ይዤ ነው የመጣሁት።
በቃ።
በቃ 3 ደቂቃ ነው የምፈልገው፣ ሙዚቃው ከ3 ደቂቃ እንዳያልፍ አልፈልግም። እንደዚህ ግን ቶሎ ወደ ህዝብ ይድረስልኝና እኔም ወደ ዘመዶቼ ወደ ንግድ አልኩ።
ኦ።
በቃ ተስፋ ቆረጥኩኝና ስሜ እያለ እሱም እንደ ባለሙያ ያው ብዙ ስራ የሰራ ሰው ነው። እኔን እያባበለኝ ጊዜ እየወሰደ ሙዚቃው እየሰራ እያስደሰተኝ መጣ።
እሺ።
ትንሽ ቀኑ ሳላውቀው ራቀ። ደግሞ 15 ቀን ነገር አለፈ። እሪ አልኩ። በቃ እንዴት 15 ቀን ይፈጃል ስሜ እንዲህ ምናምን፣ ግድ የለህም ምን አሁንም የማባበል ስራ ሰራ። ለካ በዛ መሀል እግዚአብሔር ስራውን እየሰራ ነበረ። ቆንጆ እንዲሆን ተፈልጓል። ስሜ በጣም ደከመኝ ሰለቸኝ ሳይል እኔን እያባበለኝ የሆነ ቀን ግን በቃ የመጨረሻ ተስፋ ቆረጥኩ። የምር አለቀስኩኝ። ስሜም ባዬን አብሶልኝ ና ወንድሜ አብሽር ምናምን ብሎኝ እኔ እኮ ላስደሰተ ስለፈለግኩኝ ነው የሆነች ነገር አስቤያለሁ እንዲህ እንዲህ አለኝ። በቃ ክራሯን ከበሯን ምናምን እኔ በሌለውበት ሰርቶ አዘጋጅቷል። ሁሉንም ነገር ሰርቶ አዘጋጅቶ ሲከፍተው በቃ እኔ አሁን ነው ሙዚቃ መስማት ብዬ ተስተካከል ረሳሁት። ቶሎ ይውጣ ቶሎ አይውጣ የለም።
አዎ።
ዘፈኑ ሰርቶ ከሰጠኝ በኋላ ደግሞ ድጋሚ ጓጓ። ይህን ዘፈን ይዘን ስሜ እንዴት እንተኛለን አልኩ። እኮ ቆይ እንደው ቪዲዮ ቢኖረው እንዲህ ወደ ህዝብም ለመቅረብ እንዲህ አለኝ። ኧረ የምን ቪዲዮ አልኩ። በ AI ፎቶ ራሴ አቀናብሬ ግራፊክሱን ራሴ ነኝ የሰራሁት።
ግራፊክሱን ራሱን የሰራው ፖስተሩን በ AI።
በእውነት ሴፍሻ በጣም ተጨንቅ ያለው ስሜንም አላማከርኩም እና ነገ ጠዋት ልለቀው 5 ሰዓት ላይ ወስኜ ዛሬ ማታ ለስሜ መጥቼ ይኸው በ AI logo ሽንም አስገብቻለሁ፣ credit ጽፌያለሁ፣ መለቀቅ አለበት አልኩኝ። በቃ እኔ ምንም እንቅልፍ እየተኛውኝ አይደለም፣ ይህ ዘፈን ልልቀቀው አልኩት ማለት ነው።
እሺ።
ናቲ ይሄ መሰለ ትልቅ ስራ በ AI ፎቶ፣ እሺ ፖስተር ላሰራለህ፣ እኔ ሳንቲም ከሌለ ላግዝ ይለኛል። እኔ አልፈልግም፣ ማንንም ማስቸገር አልፈልግም። አንተ ይሄን ያህል ተባብረኸኛል፣ ወደ ህዝብ ይድረስልኝ። ስሜ ደስተኛ አይደለም፣ እውነቱን ለመናገር እግዚአብሔር በሚያውቀው ደስተኛ አይደለም። እኔን ላለማጣት ብሎ እሺ አንተ ከወሰንክ ምን አደርጋለሁ አለኝ። የቱጋ ይቆረጣል የቱጋ ነው የማይቆረጠው ሙላ አልተመካከርንም፣ አላማከርኩትም። እኔ እሱ ዝም ብዬ 1 ደቂቃ ከምናምን አምጥቼ ብቻ ቲክቶክ ላይ በማግስቱ ጠዋት ተጭኗል።
እሺ።
ስሜ ከእንቅልፉ ሲነሳ ግርግር ነው ቲክቶክ ላይ።
ከእንቅልፉ ሲነሳ ድብልቅልቅ። እሺ።
ከዛ ቲክቶክ ላይ ደግሞ 1 ደቂቃ ከምናምን አስረዝሜ መልቀቄ ትንሽ መልሶ ራሴን ጎዳኝ። ያው እንዳልኩ ትንሽ ጥሩ ስሜት ላይ ስላልነበርኩኝ ያው አንዳንድ ወዳጆች ናቸው እንግዲህ ወስደው ዩቲዩብ ላይ ያንን ነገር ቀጣጥለው ጭነውት እነሱ ጋር 700 ሺህ 800 ሺህ ምናምን እይታ አገኘ።
1 ሚሊዮን ድረስ።
1 ሚሊዮን ድረስ የታየ አለ በዩቲዩብ።
ኦ፣ ምክንያቱም አንድ ያልከውን ደገሙትና አንድ ዘፈን አረጉት።
ደገሙትና አንድ ዘፈን አደረጉት።
እና ጅሬ።
አቀናጅሬ ያንን አደረጉ። ስሜ በነገሩ እኔ እነሱ ግራ ሰው ግራ ተጋባን። ቲክቶክ ስንገባ የሆነ ነገር ነው፣ ንጥር ንጥር ነው። በዚህ ጋርም ስንመጣ
አንዳንዴ ያው ለአንተ ብቻ የሚመጣ ነው የሚመስለው ይሄ ነገር፣ ናቲ እኔ ጋር ብቻ ነው፣ አንተ ጋርም እንደዚህ ነው አልኩት።
ደውሎልኝ እንደዛ አለኝ። በማግስቱ በተለቀቀ ማግስት ናቲ ይሄ ነገር እኔ ጋር ብቻ ነው የሚመጣው ወይስ አንተ ጋርም እየመጣ ነው ቻሌንጁ አለ። ኧረ እኔ በአራት ስልክ አጣርቻለሁ።
አዎ ስትል ንጥር ንጥር ነው።
እኔ እንደዛ እወዳለሁ እና አራት ጎረቤት ሄጄ አዎ ቲክቶክ ስገባ ንጥር ንጥር አዎ ንጥር አልኩኝና እግዚአብሔር ፈቅዶታል
በዚህም ይነጥራል፣ በዚህም ንጥር። ኧረ በእናታችሁ ነገር ነገታ እንዴ ለናቲ ኬር አድርሱልን ብለው እነዚህ ታዳጊዎች የሰሩት ቪዲዮ ግን በጣም ለየት ይላል። ልጋብዛችሁ እስኪ አድርሱልን ስላሉ ይሄው ደርሶላቸዋል። እነ ቤቢ። አዎ በጣም ይሄን ወድጄዋለሁ። ስሜ አዎ ደርሶሃል።
Thank you ብያለሁ።
ይኸው ምን እንደው
አዎ thank you፣ እደጉልን፣ እግዚአብሔር ያሳድግልን።
የሚገርም ግን ልጆች ግጥም አሁን እንዴት እየተረዱ እንደሆነ፣ የትላልቅ ሰው ግጥም ህፃናት እያሉ ነው።
አዎ አሪፍ ስራ አሪፍ ምንነቱ የሚታወቀው ብዙ ጊዜ በልጆች ሲወደድ ነው።
ትክክል ትክክል።
በልጅ መወደድ፣ የሚያድግ ልጅ ከወደደህ በቃ የሰራኸው ነገር አሪፍ ነው የሚሉ ሰዎች አሉ። ትስማማላችሁ?
እኔ እስማማለሁ። ልጅ ከወደደው ሁሉም ሰው ይወደዋል ባይ ነኝ። ያው ልጆች ንጹህ ናቸው፣ ምንም የሚያውቁት ክፋት ስለሌለ ያው ሙዚቃው አዝናናቸው ወደዱት ብዬ ነው የማምነው።
ስሜት ነው። አሁን ትልቅ ሰው ሙዚቀኛ ወይ ሙዚቃውን ገምግሞት ወይ የሆነ ነገሩን ወይ ቅኔውን ጽሁፉን ምናምን ነው።
ስሜት ነው።
ልጆች እንዲህ ሰምተውት ከወደዱት ይሄ natural የተፈጥሯዊ ልክ እንደ መደንገጥ እንደ መፍራት ከወደዱት ወደዱት ነው። ምንም calculation የለውም። የነሱ ተፈጥሯዊ ስለሆነ ብዙ ጊዜ እነሱ ይሄ ለመውደድ እንትን የላቸውም፣ መስፈርት
አዎ፣ ተፈጥሮ ነው።
ፎርሙላ የላቸውም።
የላቸውም።
አዎ
ስለዚህ ሲወዱት የሆነ ነገር ጥሩ ሆኗል።
በቃ ነክቷቸዋል ማለት ነው። Wow ነገር ነገር እንግዲህ ከልጅ እስከ አዋቂ ሁሉም የወደደው የ2017 ምርጥ ነጠላ ዜማ እያልን ነው እኮ ለናቲና ለስሜ እያየው። ምክንያቱም አሁን ቅድም እንዳልከው በተስፋ መቁረጥ ውስጥ አንድ ነገር ልስራ ብለህ ነው እንግዲህ መጨረሻ ላይ ሰራኸው ንጥር ንጥር። ልክ ይሄ ታሪክ ምን እንዳስታወሰኝ ታውቃላችሁ? ብርሃኑ ተዘራ እሱ እንኳን ተስፋ መቁረጥ ሳይሆን ያምቡሌን ሲሰራው አሜሪካ እየሄደ ነው ነጠላ ዜማው እና እዛ ሙሉ ለሙሉ ለኑሮ ነው።
Okay really
ከዛ በኋላ እዛ ከደረሰ በኋላ ቀውጥ ሆኗል፣ ሀገር ተቃጥሏል። እዚህ ነገር ነገርን የዘመኑ ያምቡሌ ብየዋለሁ። ያምቡሌ ታሪክ
በጣም ይገርማል።
መለሰው ናት
አዎ።
አሁን በራስ YouTube channel የተለቀቀው።
አሁን በራሴ YouTube channel ነው የተለቀቀው። ያው ትንሽ ዘገየ፣ ጊዜ ወሰደብን፣ ቪዲዮ መስራት ስላለብን እኔም ደግሞ ሙዚቃውም እልህ አስይዞኝ ስለነበረ ከ mic ኡ ጋር ደህና አድርጌ ነው ያወራሁት።
አዎ
ለሙዚቃ እንደሆነ message ኡ ያው ካለሁበትም ነገር አንጻር ብዙ ሰው ይጠይቀኛል፣ በውስጥ መስመር ይደውልልኛል። ያው ለሙዚቃዋ ነው ልክ ልኳን የነገርኳት። እዛ ጋር አለ የሆነ ነገር ዘፈኖች እንዴት እንደሚፈምሱ አንዳንድ ጥሩ ስራዎች ተሰርተው ደግሞ ይወድቃሉ፣ የሆነ ተደማጭነት አያገኙም። እና ይሄ ነገር fair ነው። በቃ ከሙዚቃ ጋር ማውራት ፈለግኩኝ እና በስራሽ ያውጣሽ እኔም ወደ ንግዴ አይነት ነገር ልገባ ነበረ። እውነቴን ነው የምልህ፣ ተስፋ ያስቆርጣል። እና ብዙ ጊዜ እኔም ደግሞ የማነሳቸው እንደዚህ ሜሴጆች ጉራግኛስ ብቻ ስለሆኑ ወደ ሰፊው የኢትዮጵያ ሕዝብ ላይዳረስ ይችላል። Message ኡ ምንድን ነው የለም። ግን የእኔ ዘፈኖች አዳምጣቸው በተረጉማቸው ለኦሮሞ እናት፣ ለአማራ እናት፣ ለትግሬ እናት፣ ለኢትዮጵያ እናቶች በሙሉ ይሆናል። ስለ እናት ነው ማበዛው። ያየሁትን የሰማሁትም ያደግኩበት የመጣሁበትን መንገድ ስላለ ከዛ አንጻር ጉራግኛ ዘፈን እሰራለሁ። ማህበረሰቡ ትንሽ እኔ ጋር እንትን አለ፣ ጉራጌ ማህበረሰብ ላይ ትንሽ ቅር የሚለኝ የሆነ ዘፈን ሰምቶት ትምህርት ወስዶበት የሆነ ነገር አያሳይህም። ንግድ ላይ እኔ የሆነ ዘፈን ስለ እናት ሰርቼ ንግድ ሲነገድበት ሳይ ይከፋኛል። ለምሳሌ ምን አለ message ኡን ቢመስል ከሰሩት አይቀር መስራታቸውን respect አደርጋለሁ።
አሃ
በእኔ ዘፈን react ማድረጋቸው respect አደርጋለሁ። ግን እዛ ጋር የጉራጌ እናት የምትጠጣው ውሃ አለ፣ እዚህ ጋር እኛ ልጆቿ የምንጠጣው ውሃ አለ። ይሄ ማለት ድፍን ኢትዮጵያ ውስጥ እንዳለ ይገባኛል። የሁሉም እናቶች አሉ። ከከተማው ካደገ አካባቢ ወጣ ብሎ መብራት የለም፣ ውሃ የለም፣ መንገድ የለም እና እኛ ደግሞ ሁሌ ጭፈራ ላይ ነን። ኧረ ይሄ ነገር እላለሁ። እውነቴን ነው የምልሽ፣ አከሳኝ እኔን በላኝ ነው እና አቦ ሙዚቃው ልውጣ በቃ የኔ እንትን አይደለም ይሄ እኔ የማመጣው message ማነሳቸው ሀሳቦች ሰው ላይ ካልሰራ ትውልዱ ላይ ካልሰራ ምን እሰራለሁ? ብዙ ዘፈን አለው መባሉ የሆነ በየሄድክበት መስፈኑ ምንም ትርጉም አልባ ነው የሚሆነው እና የዚህ ትውልድም ደግሞ አንዱ አካል ስለሆንኩኝ የራሴን ድርሻ ደግሞ ልወጣ ብዬ ሰራው። ምንም ነገር አላየውም። በቃ የመጨረሻ ስል እግዚአብሔር ፈቀደ። የኢትዮጵያ ሕዝብ ደግሞ ሲያነግስም ሲያነሳም አንዴ ነው።
የመጀመሪያ ሆነ።
Wow
የመጀመሪያ
እኔ ጉራጌ ሀገር ሄጄ አውቃለሁ ለመስቀል። ብዙ ባለሀብቶች አዲስ አበባ ውስጥ አውቃለሁ በዙሪያዬ፣ ግን ለክልላቸው የምጠብቀውን ያህል አድርገው አላየሁም።
የለም።
ያው እንግዲህ እነሱ ብቻ ማድረግ አለባቸውም ብዬ አላስብም።
አዎ እኔ ሁሉንም ነው እኔ ሁሉም አሁን ዘፈኔ ላይ ሴፍሻ ይቅርታ አቋረጥኩ። ሁሉንም ሰው ነው ማነሳው እኔ የሚመለከተኝ እዛ ጋር ጀብሎ የሚሰራውም ሊስትሮ ምንም ማንም ሰው ይመለከተዋል። እንደ ህዝብ ነው message እያስተላለፍኩኝ ያለሁት። እንዲህ እናታችን እንዲህ እያለች ነው እንጂ ባለ ሀብት ካልክማ ጥቂት ሰዎች ሊሆኑ ነው። ከብዙ ሚሊዮን ህዝብ 5,000 ሰው መውቀስ ምንም አይጠቅምም። ሁሉም ጉራጌ ይመለከተዋል። ጉራጌ ሲሰራ ሲያይ ነው የኢትዮጵያም ህዝብ መንግስትም፣ ሌላውም የውጭው አካል ላግዝ ብሎ የሚመጣው።
አዎ
ባለሀብቱ ምን እኔ ለምን ይወቀሳል? ባለሀብቱ ብቻ እሱም እኮ ጥሮ ግሮ ነው እዛ የደረሰው። እኛ ደግሞ ለአካባቢያችን አሁን ለመስቀል ስንገባ ለምሳሌ ሴፍሻ ጨው፣ ክብሪት፣ ጋዝ እድሜ ልክህን ይሄ ከባድ ነገር ነው፣ መቆም ያለበት ነገር ነው ብዬ ነው ማምነው። ሁሌ ያንን ነገር በአመት አንዴ ቅርጫ ስጋ ከምናስለምዳቸው ውሃ የጉድጓድ ውሃ አውጥተን የሆነ ነገር ብናደርግ ሁሉም እያየ ይለምዳል ማለት ነው።
መብራቱ ቢስተካከል
መብራቱ መንገዱ ቢስተካከል ማንም ይመጣል። ማንም ሀገርህ ሊያይልህ ይመጣል። ገቢም ይኖረዋል አካባቢው። ያ ነው እንግዲህ የሁላችንም ኃላፊነት ነው ባይነኝ። እንዲህ በግል ሰንጥቄ ምን እንትን የምለው ሰው የለም።
ይሄ ትልቅ መልእክት ነው እውነቱን ለመናገር፣ ምክንያቱም ሁሌ አንድ አይነት ነገር የሆነ ቦታ ላይ መቆም አለበት። መንግስት የሚመለከተው አካልም አንድ ላይ ሆኖ ለጉራጌ ብቻ እኮ አይደለም፣ አሁን ብዙ የተጎዱ አካባቢዎች አሉና ሁሉም ትኩረት መቼም ስለ ወላይታ አንተም አሁን ብትጠየቅ እኮ ዝም አትልም።
ትክክል። ለሁሉም በጣም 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 አለ እንዴ!
አለ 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 አለ፣ ሁሉም ጋር አለ፣ ሁሉም ጋር አለ።
በደንብ በደንብ
አዎ። ከዛ አንጻር እንግዲህ ሀሳብና ህልሜ በሙዚቃ ብቻ ሳይሆን የተወለድኩበትን አካባቢ ከፍ ብሎ እንዲያድግ የጉራጌ እናቶች ህይወት እንዲቀየር ሁሉ ህልም አለኝ እያልክ ነው።
ትክክል።
ያሳካለት 2018 ላይ ስሜ ግን ስትስቅ ተቀየርክብኝ።
የመጀመሪያው ህልም
ፈገግታ በዛ።
የሆነ ለውጥ አየሁ። ምንድን ነው?
አዎ እንግዲህ እንደዚህ አሁን በተለያየ በሙዚቃ ስራ የማደርገውን ነገር አይተው የያኔት የጥርስ dental specialist ዶክተር ሀመልማል ጠርተውኝ እንደዚህ እኛን እያስደሰትክማ አንተ እንዲሁ አትቀርም፣ ጥርስህን በደንብ ከትከት ብለህ እንድትስቅ ፏ እናድርግልህ ብለውኝ በጣም ብዙ ብር የሚያስወጣ ነገር ያው በነፃ gift ሰርተውልኛልና በዚህ አጋጣሚ ያኔትን፣ ዶክተር ሀመልማልን፣ እንደገና ሙሉ የያኔትን crew thank you ማለት እፈልጋለሁ። እና ምስቀው ዝም ብዬ አይደለም።
አዎ ከስም አገኘው ወደ ሳቅ አገኘው። መልክ እኮ ይቀይራል አይደለ?
በጣም አዎ።
እኔ ደስ ያለኝ ነገር ምንድን ነው? ለምሳሌ ቅድም እነዛ ታዳጊዎች ገጠር ላይ ሆነው ነጠር ነጠር ሲሉ ነበረ። ያንተን ያለፈ ነገር ሳይ ነገ ከነዚህ መሀል ደግሞ ሌላ ናቲ ኬር እኮ ይወለዳል።
በደንብ በደንብ ሴፊ።
አንድ ፎቶ ስላገኘው ነው ከጉራጌ ሀገር።
Okay
እውነት ናቲ ነው አይደለም? ሲጨቃጨቅ ስለነበር ነው።
እስኪ
ይሄ ናቲ ነህ? እስኪ አይደል? አይ አይደለም፣ ያ ልትሆንም አትችልም ነህ።
አዎ ይሄ እኔ ነኝ። የቆየ ፎቶ ነው በእውነት ጊዜውን አላስታውሰውም፣ ግን በጣም የቆየ ነው።
ኧረ ተው።
ህልሜ ነበር። በቃ ሙዚቃ የሚሉት ነገር ህልሜ ነበር። ለዛ ነው ከፊት የሙዚቃ መሪውን አድርጌያለሁ። ቴዎድሮስ ካሳሁን አለ፣ ቴዲ አፍሮ አለ።
አዎ እሺ፣
እንደዚህ edit አድርጉና ቴዲ አፍሮን አስገቡልኝ ብያቸው ያስገቡት ፎቶ ነው በዚህ እድሜ።
በቃ መሆን የምፈልገው እሱን ስለሆነ ምክንያቱም የሱ ዘሞ ዘፈን ሙዚቃ ህይወት የሚል
አዎ ሙዚቃ ህይወት የሚል ዘፈን አለ። እሱ ዘፈን የወጣበት አካባቢ ነው።
ስለዚህ ሙዚቃ ለቴዲ አፍሮ ብቻ ሳይሆን ለእኔም ህይወት ነው።
አዎ ሙዚቃ ብዙ ነገር አለው።
ይኸው እየሆነ ነው፣ እየሆነ ነው።
እግዚአብሔር ይመስገን።
የተመኘኸውን ነው።
አዎ አላገኘሁትም አላገኘሁትም።
ቴዲ አፍሮን አገኘኸው? አዎ ህልም አለ የማግኘት።
በደንብ
ብዙ ሰው ግን በቃ እንደዚህ አሁን በልጅነቱ ሙዚቃ ውስጥ የገባ ሰው በጣም ብዙ ሰው ልክፍት ነው ነው የሚለው። ሙዚቃ ደም ስር ውስጥ አንዴ ከተነካካ የፈለገ ባለሀብት ሌላ ሙያ ውስጥ ልትሆን ትችላለህ።
ትክክል ትክክል።
በቃ እድሜ ልካቸውን ከሙዚቃ ጋር ነው የሚሆኑትና አንዴ ሰው አይነካካ እንጂ ከሙዚቃ ጋር በቃ።
አዎ ትክክል።
ግን ቅድም አሁን ናቲ ኬር ተስፋ ቆርጬ ይህ የመጨረሻ ስራዬ ነው ነገር ነገር ንጥር ንጥር በቃ ብዬ በቃ ወደ ንግዴ ብሄድ ይሻላል የሚል ሀሳብ መጥቶብኝ የሰራሁት ብለሃል።
አዎ
አሁን ያ ተስፋ መቆረጥ አለ ወይንስ በሙዚቃው ትቀጥላለህ?
አይ ተስፋ በመቁረጥ ውስጥ ሁሌም እግዚአብሔር አለ፣ ያበረታል፣ የሆነ ነገር ታምር ያሳያል። እኔ ተስፋ መቁረጥ አግባብ ነው ብዬም አላምንም። ያው እኔ ጋር የነበረው ስሜትና ከዚህ ዘፈን ጋር የነበረው ታሪክ ተያያዥነት ለማውራት ያህል ነው እንጂ ተስፋ መቁረጥ አስፈላጊ ነገር አይደለም። ስሜ እንዴት እያለኝ ነበር። እንዴት አንተ እኮ ለእኔ energy ትሆነኛለህ አታውቀውም ላንተ ይለኛል። ያ ነገር ለእኔ ላይገባኝ ይችላል። እኔ ላይ ግን ለውጥ አላመጣም ብዬ ያሰብኩት በቃ ይሄ ማህበረሰቡ ላይ እዛ ጋር ያለው ወላጆቼ ላይ የኔም እናት አንዱ አካል ናት፣ የሌላውም እናት ልክ በእኔ አይን በማየው አይን ድፍን የኢትዮጵያ እናቶችን አያለው። ሴፊ የእውነቴን ነው የምልህ። ጉራጌ ሆነህ ዘረኛ አትሆንም። በቃ እኛ እንዳልሆንን ማንም ያውቃል እኮ። አሁን ለጉራጌ ብቻ ስትዘፍን ወይ ዘረኛ ልትባል ትችላለህ ከጊዜው አንጻር። በፍጹም ግን እኔ ዘረኛ አይደለሁም።
ጉራጌ ብሔሩ ስራ ነው። እውነት ነው።
እውነት ነው። ከእናቱ በላይ የኢትዮጵያን ሕዝብ ይወዳል ወይ ያፈቅራል ባይ ነኝ እኔ። እግዚአብሔር ነው የምልህ። በዓመት አንዴ ነው ትዝ የምትለው ወይ ለመስቀል ወይ ለአረፋ፣ ካልሆነ ኢትዮጵያን ነው የምታስበውና የሆነ ሁሉም ቦታ ላይ አሁን ይሄ ችግር እንዳለ ስለሚገባኝ እንዴት አድርጌ እኔ ለዛ ብቁ አይደለሁም እላለሁ። ሀሳብ ብሰጥ ኢትዮጵያን ብዬ ለማውራት ድፍረት ይጠይቃል፣ እውቀት ይጠይቃል።
እኔ እንደውም አንድ የሰማሁት ምንድን ነው የስራ ቋንቋ ላይ ጭቅጭቅ ነበረ እና ልክ እንደ ናቲ ኬር አይነት ሰው ከጉራጌ ሀገር የመጣ ሰዎች ሲጨቃጨቁ ሰምቶ ነው እና የስራ ቋንቋ እንትን መሆን አለበት እንትን ሲባል እንዴ ለስራ ደግሞ ምን ቋንቋ ያስፈልጋል? ዝም ብሎ መስራት ነው እንጂ መስራት ነው።
መስራት ነው።
ልክ እንደዚህ
ትክክል ትክክል እና ማድረግ ነው።
በቃ ማድረግ ነው።
እናም በዛ መሀል ውስጥ በቃ እግዚአብሔር አየኝ፣ የኢትዮጵያን ሕዝብ ፈቀደ ይዩት ብሎ የኢትዮጵያን ሕዝብ ፈቀደልኝ። እኔ ከጠበቅኩት በላይ ነው የኢትዮጵያ ሕዝብ ክብር የሰጠኝ፣ ፍቅር ያሳየኝ። እንደው የኢትዮጵያን ሕዝብ ለማመስገን የመጣሁት እውነቱን ለመናገር።
አይ ቅድም እንዳልከው ነው። እውነቱን ለመናገር ብዙ ነገሮች ዝም ብለህ ስታይ ወደ ውስጥ ስትመለከት የማይመቹ ነገሮች ይኖራሉ። ግን እነዛን ነገሮች ደግሞ የሚያስተካክል ደግሞ የሆነ አጋጣሚ ይመጣል። የዛ አጋጣሚ መገለጫ ይሄ ነጠላ ዜማ ነው የሚመስለኝ በህይወት ውስጥ። እንግዲህ በቀጣይ ካንተ ቅድም እኮ ብለዋል፣ ጀግናችን ተብለሃል እኮ አሁን አደራ ሰጥተውሃል።
ለእኔ በጣም ትክክል
የጉራጌ ብሔረሰብ ብዙ ዘፋኞች አሉት።
ትክክል
ቅድም እንዳልከው ከብሔራቸው ወጥተው የኢትዮጵያን ባንዲራ ይዘው በዓለም አቀፍ መድረክ ራሱ አገራችን ያስጠሩ ብዙ አሉ እና እንዴ ወጣቱ እኮ አዲስ ተተኪው እየተባልክ ነው።
ትክክል። እግዚአብሔር ይመስገን።
ስለዚህ በቀጣይ አሪፍ አሪፍ ነገሮችን እንጠብቃለን ልልህ ነው።
በደንብ በደንብ።
በዚህ አጋጣሚ ሰይፍሽ አሁን ብዙ እንደዚህ ወጣት አርቲስቶች ላይ ህዝብ ስራ ሲሰራለት በቋንቋው ስታወራለት ሀሳብም የሆነ አንተ ውስጥ ያለውን ነገር ስትገልጽለት ደስ ይላል። እንደዚህ አሁን ይሄ ከባድ ኃላፊነት ነው። ያንን ደግሞ እዚህ ጋር ያለው አርቲስቱ ብቻውን ማስኬድ አይችልም። ለምሳሌ አንድ አርቲስት አሁን በጣም ከፍ ብለህ ኮንሰርት ምናምን ካልሰራ በስተቀር ቁጭ ብለህ እያመጣ የስቱዲዮ እየከፈልክ video production እየሰራ ግጥም የሚገዛ ከሆነ እያደረገ አይችልም። So አካባቢው ላይ ያሉ ሰዎች ልክ እንደዚህ እንደሚያደንቁት ደግሞ ብዙ ሰው አሁን ከውጭ ደስተኛ ነው ስታየው የሆነ ነገር ይሆናል፣ ግን መስራት የሚፈልገው ካልሰራ depression ውስጥ ይገባል ብዙ ሰው።
እገዛ አዎ፣ ድባቴ ውስጥ
በተለይ ሙዚቃ ውስጥ በቃ እያንዳንዱ እንቅስቃሴ ወጪ ነው። ግጥም ከገዛ፣ ዜማ ከገዛ፣ ስቱዲዮ ከከፈልክ፣ production ከሄድክ፣ አሁን ደግሞ ማስታወቂያ ምናምን ከፍለህ የምታሰራ ልብስ ለቪዲዮ ምናምን ብዙ ወጪ ያለውና ልጆቹ ላይ ኃላፊነት ብቻ ሳይሆን እንዴት ናችሁ እገዛማ
እገዛም እባካችሁ። አይ በጣም ትልቅ
ከ20 ዓመት በላይ ለመኖሪያ፣ ለንግድና ለስራ የሚሆኑ property ዎችን የመግዛትና የመሸጥ ልምድ ያካበተችው ኤልሳቤጥ አሸናፊ እርሶንም የቤትም ሆነ የሚፈልጉትን ማንኛውንም property ብድር ከማመቻቸት ጀምሮ እፎይ ብለው ቤቶ ገብተው መኖር እስኪጀምሩ ድረስ ጥናቱን አጥንተው ለእርሶ ይገባውታል፣ ይሆናል፣ አይሆንም የሚለውን ጥናት ጨርሰው ልምዷን ያካበተችውን ተጠቅማ እርሶን የቤት ባለቤት፣ የድርጅት ባለቤትና የስራ ለሚሆኑ property ዎችን ባለቤት ለማድረግ ፖርትላንድና ኦረገን አካባቢ ተዘጋጅታ ትጠብቃችኋለች። ለማንኛውም አገልግሎታችን ለሚፈልጉት ድርጅትም ሆነ የመኖሪያ ቤት ሁሉ አድራሻችንን ተጠቅመው ዛሬውኑ ይደውሉ። በአጭር ጊዜ ውስጥ የቤት ባለቤት እናደርጎታለን። በፖርትላንድ ኦረገንና አካባቢ ተዘጋጅታ ትጠብቃችኋለች።
ውበትሽ ይገርማል። ምንድን ነው ሚስጥሩ?
የውበቴን ሚስጥር ማወቅ ትፈልጋለህ?
ከተፈቀደልኝ።
ሚስጥሩ እንዲህ ያሳመረኝ ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
አዎ፣ ዳኒ የውበት ሳሎን ውበትን ለመጠበቅ ትክክለኛ ቦታ።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
የምንሰጣቸው አገልግሎቶች
የሴቶችንም የወንዶችንም ፀጉር መቁረጥ፣ የፓይስትራና የ public ስራዎች፣ የፀጉር ስፌትና ሹሩባ፣ ቀለም መቀባት፣ ለማንኛውም ዝግጅት ሰርግን ጨምሮ የሜካፕ ስራ ለሙሽሮች፣ ሙሉ የጥፍር ስራ እንዲሁም ለውበት ማማር የሚያስፈልጉትን ነገር ሁሉ ልምድ ባላቸው ባለሙያዎች እናስተናግዶታለን።
አድራሻችን ጎሮ ገብርኤል ወረድ ብሎ ከንግድ ባንክ ፊት ለፊት በሚገኘው ህንፃ ውስጥ።
አስቀድሞ ቀጠሮ ለመያዝ
992 14 98 98 ይደውሉልን።
ዳኒ የውበት ሳሎን።
ዳኒ የውበት ሳሎን።
ባለፈው እንደውም ከጉራጌ የንግስና ልብስ ለብሰህ ነበር የመጣኸው አስታውሳለሁ። ያለፈውን ቃለ መጠይቅ።
አዎ።
የዘንድሮ ያሁኑስ ምንድን ነው?
የአሁኑ ሸጋ የሚባል ዲዛይነር አንድ ወንድማችን አለ፣ እዚሁ አዲስ አበባ ነው ያለው፣ ወደ መገናኛ አካባቢ። እኔንም ስሜንም ያዘነጠልን እሱ ነው። እንግዲህ ሸጋ ሸጋ አድርጎ ልኮናል።
ሸጋ ሸጋ አድርጎ
ለሸጋ በእናታችሁ ሸጋ አድርጓቸው።
ጎበዝ ዲዛይነር።
ሸጋ እንግዲህ ዘፈንህን ከፍቅር ነገር አንጻር ወስደው ሰዎች አሁን አንተ ለሙዚቃን የነገርኳት ብለሃል። እንደ ጣሊያን ሁሉ ጣሊያንም አንድ ጊዜ እንዲያርጓት ነበር ሁሉ ይላል።
አይነት ነገር አለው።
አዎ ጣሊያን ያኔ እምቡር ብላ አይደለ አርገን ያባረርናት። እሱን ሁሉ ታሪክ ሁሉ እያጣቀስክ ነው።
አዎ
ሰዎች ለፍቅር ግንኙነት ለፍቅር ህይወት እንደዘፈንከው አድርገው ያስባሉ።
አዎ እንደዛም ብዙ በብዙ ነው የተተረጎመው። በጣም በብዙ ተተርጉሟል። ለከሌ ነው ይላሉ፣ ለከሌ ነው ሜሴጆችም ይደርሱኛል። አሁን ሀገራችን ካለችበት አንጻር ሴፊ እንዲህ ነገርን ከማቀጣጠል የሆነ ለማብረድ እንደሆነ ብችል አሁን እዚህ ላይ fun ነገር ሆኖ እንደ fun ቢያልፍልኝ የኢትዮጵያ እንደዛም ቢታሰብልኝ ደስ ይለኛል።
ግን በአጠቃላይ ውጥር ውጥር ላሉት ግን ይሆናል።
እሱ ይመለከታል። እሱ ግድ ነው፣ እሱ ግድ ነው።
በአጠቃላይ ውጥር ላሉት ንጥር ነጥር ለምትለው ለአንተ በተለይ የፍቅር ህይወት ላይ እንዴት ነህ? ምክንያቱም ብዙ የጋብቻ ጥያቄ እየመጣ ነው።
ገና ነኝ። እስኪ አንድ የጉድጓድ ውሃ ለጉራጌ እናት ላውጣና ወይ በኔ ሰበብ በኔ ስራ ምክንያት አንድ የጉድጓድ ውሃ ይውጣላትና እሱን ያየው ቀን ወደ ራሴ እመለሳለሁ።
እስከዛ ግን የግል ህይወት የለህም።
የለኝም።
ናቲ ሩቅ ነው በነገራችን ላይ ናቲ በእውነት በጣም ምክንያቱም ልጅነትህን ያሳለፍክበት ያ አካባቢ ትንሽ ወደኋላ ቀረት ሲል ያመሃል።
አዎ ያመኛል በጣም።
ያ ነገር መስተካከል አለበት።
ቢስተካከለው ደግሞ መሆን የሚችል ነገር ነው። ሴት መሆን ብዙ ነገር ሲለወጥ እያየ ነው። ምንድን ነው እዚህ 100 ኪሎ ሜትር ላይ 150 ኪሎ ሜትር ላይ ያለችው የጉራጌ እናት የምትጠጣው ውሃ እዚህ ጋር ሚዲያ ላይ አምጥቼ ባሳየው እውነት ጉራጌን ትታዘበዋለህ፣ እንደ ብሔር እንደ ህዝብ ትታዘበዋለህ። ማንም አያወራውም። ለምን እንደሆነ አላውቅም። እኔ አሁን ሌላ ሰውን አይደለም እየወቀስኩኝ ያለሁት ራሳችንን ነው። ዘፈኖችም እንደዛ ነው message ኣቸው። በሁሉም ብሔር ቋንቋ ቢተረጎም ራሳችንን ነው የምወቅሰው እንጂ ሌላ ብሔር ወይ መንግስት ላይ ወይ ከሌ እንዲህ ብዬ ጣት እንትን አልልም። ራሳችን የለም ራሳችንን ነው እኔ እየወቀስኩ ያለሁት።
አጠቁም
ለምን ይሄን አናደርገውም? ቀላል አይደለም ወይ? እንሰባሰብ። ይሄ በሰፈር በምን ከምንከፋፈል አንድ ላይ ሆነን ወደ ልማቱ ለምን አንገባ? ማድረግ እየቻለን የትም ሄዶ ጉራጌ ዝቅ ብሎ ጫማ ጠርጎ ህንፃ ሲሰራ ያሳያል። አገሩ ላይ ግን በፍጹም ምንም ነገር የለውም። በቃ ለመስቀል የሚገባው ነገር የኢትዮጵያ ህዝብ ወይም ሌላው የውጭ አካል ያይና እናቱን ይረዳል አባቱን ይረዳል ነው የሚባለው። ትልቁ እርዳታ point ላይ ሚዛን ላይ ስታስቀምጠው ወይ ጨው ነው ወይ ክብሪት ነው።
ህይወት ይቀይራል።
የለም አይደለም። በቃ እናትና አባቶቻችን እንዴት እንደሚኖሩ እኛ ነን የምናውቀው። አንድ ቆጮ በቡና ጨው በሌለው ቡና እየጠጡ ከአመት አመት የጉራጌ እናት ዳቦ ምን እንደሆነ አታውቅም። ሴሻ እውነት ለመናገር እንጀራ ምን እንደሆነ አታውቅም። ሁሌ የዕለት ዕለት ኑሯ ቆሎ ወይ ቆጮ ምናምን ነው። እና ይህንን እያየ አንተ እዚህ ጋር በርገር እየበላ ተመችቶ ምናምን መስፈን አይመጣውም። በቃ እኔ እንደዛ አይነት ሰው አይደለሁም።
ይሄ መጨረሻው መስቀል ይሁን እያልክ ነው። ያሳ እንዴ እንመኛው።
ያድርገው መድኃኒዓለም መድኃኒዓለም ያድርገው።
ቅድም እያየሁኝ ዘፈኑ በዚህ ደረጃ በጣም ተወዷል። ባለፈው እንግዲህ የነበርክ ጊዜ የመጣበትን መንገድ ነግረኸኛል። መጽሔት ሸጫለሁ፣ ጋዜጣ ዙሬያለሁ፣ ብዙ ነገሮችን አድርጌያለሁ፣ በህይወት ፈተና ውስጥ አልፌያለሁ። የኔን ግን ስኬት የምለካው በተወለድኩበት አካባቢ በሚመጣ ለውጥ ነው ስትል ነበርና ለዛ ለውጥ እየታገልክ ነው። ያሳካል በሉት በእናታችሁ።
አሜን አሜን።
በጣም ናቲ ሰፊ ልጅ ነው። ንግድ ውስጥ አሁን አለህ ወይስ የሙሉ ሰዓት ሙዚቀኛ ነህ ናቲ?
ሙሉ ሰዓት በቃ ሙዚቃ ላይ ነው የሰጠሁት።
ምንም ንግድ የለም።
ምንም ነገር የለም።
ተው ሞክር።
እሞክራለሁ፣ መሞከር አይቀርም።
ብትሞክር ምን ትሞክራለህ?
እኔ እንጃ አሁን እንዲህ አይምሮዬ ላይ ያዘጋጀሁት ነገር የለም። እንዲሰራ ነበር ያልኩት የለም።
አይ ተው ሰይፍሽ፣ አልበሙን ይጨርስ እንጂ ቀድሞ ወደ ንግዱ ቀድሞ ወደ ንግዱ ብለህ ልትወሰውሰው
አትወስስብኝ።
አልበም ብዬ ረጅም ጊዜ ስላቃጠልኩኝ አሁን ደግሞ more በትልቅ ነገርም ደግሞ የኢትዮጵያ ሕዝብ የሚጠብቀኝ ይመስለኛል። ከባድ challenge አለብኝ። እሱን ከእግዚአብሔር ጋር እወጣዋለሁ ብዬ ተስፋ አደርጋለሁ።
ስለዚህ አሁን ቀጣይ ስራ ፕሮጀክት አልበም ነው
አልበም አስቤያለሁ።
ኮንሰርትም ነው።
ኮንሰርትም ይኖራል፣ ያው single ም ስራዎች ይኖራሉ። ከስሜ ጋር ብዙ ነገር ጀምረናል። ወደዛ በደንብ ትኩረት እንዳደርግ አድርጎኛል። ያው
አሁን ለዲታ ስቱዲዮ ናቲ ኬር ፈርሟል አልፈረመም?
እንዴ ቆየ እኮ።
ቆየው
ቆፈር
አሁንም በነገራችን ላይ አብሬው የመጣሁት ያኔም አብረን ስለመጣን ብዙ ሰው comment ላይ በቃ እኔ አሁን ሙዚቃ አቀናባሪ ነኝ ማለት በዚህ ደረጃ ሰው እንትን ይለኛል ብዬ አላቅም።
ቆየው።
ግን በቃ እኔም ላይ comment ላይ የእሱም ላይ ሳይ በቃ featuring እንደገባሁለት አይነት ነገር ነውና
እኔም እንዲለየኝ አልፈልግም። Interview ም ላይ መድረክም ላይ መድረክ ስራዎችን ቢመጡ አሁን ከስሜ ጋር ሆኜ ብሰራው አብረን የሰራነው ስራ ነው፣ ደስ ይላል። ያንን ነው የምፈልገው።
አሁን እኮ ንጥር ንጥር ራሱ stage ላይ ቅረብ ቢባል እኮ ስሜ ሲባል መታየት አለበት።
አዎ ግድ ነው፣ ግድ ነው። እስከ መቼም
ሌላ ስሜ አዎ።
እና ፈርሟል።
መኖር አለበት፣ ግድ ነው።
ከዚህ በኋላም ልክ እንደ አምና ብለን ዘንድሮ እንደመጣ ነው ከዚህም በኋላ ደግሞ ናቲ በጣም የሚችል ልጅ ነው፣ ጎበዝ ልጅ ነው።
ፈርመናል።
በጣም ብዙ ደግሞ እውነት ለማውራት በጉራግኛም በሌላውም አዲስ ነገር ይዞ መምጣት የሚችል ልጅ ነው ብዬ የማምንበት ነው እና ፈርሟል። አዳዲስ ነገሮችን እያመጣን ደግሞ እንደዚህ ላከበረን ሰው የተሻለ ነገር ደግሞ የሚመጥን ነገር እናቀርባለን።
ስሜ እንግዲህ የሰይፉ በኢቢኤስ የቅኝት ባንድ አባል ነው። ከዚህ ወጥቶ ግን የሚሰራቸው ነጠላ ዜማዎች፣ አልበሞች እንግዲህ ከተወዳጁ አብዱኪያር ጀምሮ ማን ያልነካው አለ? የነካው ነገር ሁሉ በቃ የሚጣፍጥለት ተወዳጅ አቀናባሪ ሆኗልና እንኳን ደስ አለ በሉት ስሜ እውነት። ከዛ ውጭ እንግዲህ ናቲ ኬርም በአዳዲስ ስራዎች ይመጣል። የሰይፉ በኢቢኤስ ተመልካቾች 2017 ልዩ እንግዲህ የመደምደሚያ ፕሮግራሞች የተዘጋጁ ስለሆነ እድለኞች ነን። ምክንያቱም ይህ እኮ ተወዳጅ ስራ የትኛውም መድረክ ላይ ቀርቦ አያውቅም።
አዎ የመጀመሪያ አያውቅም።
ያውቃል? ዝግጁ እዚህ ንጥር ንጥር ብን አዎ
ከዛ በፊት ግን ሰይፍዬ ስሜ በጣም ማህበረሰቤንም አክብሮ ባህሌንም አክብሮ የኢትዮጵያንም ሕዝብ አክብሮ በተሰበርኩበት ሰዓት ቀና አድርጎኝ ይህንን የመሰለ ሙዚቃ ስለሰራልኝ ለስሜ እንደው ትንሽ ስጦታ ነገር ለመስጠትና ለማስመረቅም ሀገራችንም ኢትዮጵያንም አንተንም አክብረ ስለጋበዝከኝ በአባታችን ለማስመረቅ እዚህ አንድ አባት ጠርቻለሁ።
ይታዩኛል። አንድ አባት ማን ናቸው?
እስኪ ይምጡና ራሳቸውን ያስታውቁልኝ።
እስኪ ወደዚህ። ሰላም ነው።
በቀለ አዝማች ይባላል።
በቀለ አዝማች። እሺ፣ ሰላም ኖት?
ደህና
ያው ሰላም ሰላም። ያው የናቲ ኬር እንግዳ ኖት። እኔ አሁን
ነኝ።
እንኳን ደህና መጡ በሏቸው። እንዴ በቀለ አዝማችን እንዴት ጋበዝካቸው? እንዴት መረጥካቸው?
እንደው ስሜን በጉራጌ ሕዝብ ስም ማህበረሰቡ በጣም ወዶታል ይህንን ሙዚቃ። ያው የኢትዮጵያም ሕዝብ ነው የወደደው እና በማህበረሰባችን ዘንድ ደግሞ እንደዚህ ጥሩ ነገር ሰርቶ የታየ ሰው ባለፈም ብያለሁ፣ በአልባሳቱ ለመግለጽ እንደሞከርኩት ስጦታው የሚያስደነግጥ ባይሆንም ለጉራጌ ሕዝብ ትልቅ ትርጉም አለው። እሳቸው ያብራሩታል፣ ጋሻ ያብራሩት የጋቢ ስጦታ ልሰጥ አስቤያለሁ ለስሜ።
ስሜ ለነገሩ ክረምቱ ገና ነው፣ አይዞህ። እሺ ጋሽ በቄ።
በመጀመሪያ ነገሮች የሚከፈቱት በምርቃት ነው።
አዎ
ምርቃት ማለት የሚመርቅ ምርቃት ልመና ነው። የሚለምን ሰው ነው። የሚለመን እግዚአብሔር ነው። ስለዚህ በምርቃት እንጀምራለን። ከዛ በኋላ የተባለው በባህላችን ጋቢ ማለት ትልቅ ስጦታ ነው። ከዛ በፊት ግን እኔ በእውነት ለመናገር አንድ ነገር እንድናገር ይፈቀድልኝ።
እሺ እሺ።
ናቲ ታሪኩ ባጭሩ ሰው ስለራሱ መናገር ይከብደዋል። ግን ባጭሩ ቀንጨብ አድርጎ ከሚዲያም ካለው ሰዓትም አንጻር ባጭሩ ነው ያቀረበው። በእውነት እዚህ ጋር ለመድረስ ናቲ የከፈለው ዋጋ ያለፈበት ጎዳና ለብዙዎቹ ትምህርት የሚሆን ነው። ያ ነገሩ እንዳው መለየት ባይሆንም የብሔረሰባችን ባህሪ ነው። ከታች ተነስቶ ላይ መድረስ የብሔረሰቡ ባህሉ፣ ወጉም ስርዓቱ ነው። ስለዚህ ይሄ ልጅ ደግሞ የዛው ደም ነው፣ የዛ ውጤት ነው። ልጅ ልበለው ልጄ ስለሆነ አሁን ግን ያው ማዕረግ አለው አርቲስት አይደለም እንዴ?
አዎ
ስለዚህ በዚሁ መሰረት ለዚህ ስለበቃ እግዚአብሔር ክብር ምስጋና ይድረሰው።
አሜን።
ሌላው በእውነት ሰይፈ የሀገር ልጅ ነው። ዛሬ እኔ አባቴ ንጉስ የአዝማች ናቸው። በጉራጌ ባህል አዝማች ማለት ንጉስ ነው። የቤተሰብ ንጉስ ነው። የሚያስታርቅ ነው። የደም ጉዳይ የሚጨርስ ነው። ቤቱን ጥሎ ሀገር ለሀገር እየዞረ የሰንኮፍ የሚነቅል ነው። ስለዚህ ስም ማስቀመጥ እችላለሁ ዛሬ መብቴ ነው።
አዎ
በዚሁ መሰረት እርግጠኛ ነኝ መላው ጉራጌ ይደግፈኛል። የተራበ አብልተሃል፣ የተጠማ አጠጥተሃል፣ የበረደው አልብሰሃል፣ የተቸገረ እረድተሃል። አንተ የኢትዮጵያ ልጅ ነህ። ስለዚህ በእኛ በጉራጌ አበጋዝ ማለት ትልቅ ማዕረግ ነው። ሁሉም እያንዳንዱ ቤተሰብ አበጋዛዎች አሉት። አበጋዝ የጦር ሰው ነው። ጦሩ ካበቃ በኋላ ደግሞ አበጋዝ ቁም ነገር የሚሰራ ሰው ነው። በሶዶ፣ በዶቢ፣ በመስቃን፣ በማረቆ በቤተ ጉራጌ በአጠቃላይ አበጋዝ የሚባለው ማዕረግ ትልቅ ስም ነው። ስለዚህ ዛሬ በጉራጌ ቤተሰብ ስም አበጋዝ ብያለሁ።
እንደው አይገባኝም።
አዎ አትታበይም፣ አንተ ሁልጊዜም አትታበይም።
አይ።
ስለዚህ በእውነት ለመናገር ያህል በህዝብ ልብ ውስጥ የገባ፣ በህዝብ ጆሮ ውስጥ የገባ ሁለመና ስራህ ያማረ ነው። መልክ ምን ያደርጋል ግን ቆንጆ ነው። ስለዚህ አረጋግጬልሃለሁ አበጋዝ ሰይፉ ብለናሃል በጉራጌ ስም። ስለዚህ ከዚህ በመቀጠል
እንደው እዚች ላይ ግን ያው ሁለት ሆንን ማለት ነው። እኔና አበጋዝ ክብረ ወርቅ። ለአበጋዝ ክብረ ወርቅ።
ቀጥሎ ወደ ምርቃት ነው የሚሄደው። ናቲ ጀምረሃል፣ ሀ ብለሃል። ዘለቄታ ያማረ ይሁን።
አሜን።
ገና ከጀምረህ የብሔረሰቡን ወግ፣ ባህል፣ ስርዓቱን ከፍ ማድረግ ጀምረሃል። ታላቆችህ የጀመሩት ተጋብቶብህ ዛሬ ብዙ ነገር እየተመኘህ ነው። ምኞትህ እግዚአብሔር ያሳካልህ።
አሜን።
እግዚአብሔር ያሳካልህ።
አሜን።
ለበለጠ ድረስ።
አሜን።
እድሜ ይርዘም።
አሜን።
ጤና ይሟላ።
አሜን።
ስኬትህ ስኬታማ ይሁን።
አሜን።
እግዚአብሔር አሚን ይበል።
አሜን።
ሰይፍዬም እግዚአብሔር እንደዚሁ እንዳማርክ ያኑርህ።
አሜን።
የበለጠ ደግሞ በዓለም ታውቀሃል፣ ዓለም አውቆሃል። ለኢትዮጵያ ምን ጎደላት ብለህ ቁም ነገር ለመስራት ይሄ መድረክ የቁም ነገር መድረክ ነው። ለበለጠ ያብቃ።
አሜን።
በእድሜ ያብቃ።
አሜን።
በጤና ያብቃ።
አሜን።
በስኬት ያብቃ።
አሜን።
ፍሬዎች ይባርክልን።
አሜን።
ሌላው እኛ ኢትዮጵያን ወገኖቻችን ህፃናቶቻችን ተቃንተው ይደጉልን።
አሜን።
ተቃንተን ካደግን ጸብ የለም፣ ጭቅጭቅ የለም፣ ንትርክ የለም። መጉበጥ ከሌለ የጎበጠ እንጨት ለማገዶ ነው።
አዎ።
ተቃንቶ ያደገ እንጨት ምሰሶ ነው። ተቃንቶ ያደገ እንጨት ምሰሶ ነው፣ ማገር ነው፣ ወራጅ ነው። የጎበጠው እንጨት ግን ማገዶ ነው። ይቆረጣል፣ ይፈለጣል፣ ይፈለጣል፣ ይቃጠላል።
ይፈለጣል።
ስለዚህ ይህን ከመሆን እግዚአብሔር ይጠብቃል።
አሜን።
ተቃንተው ይደጉልን።
አሜን።
ተቃንተው ይደጉልን።
አሜን።
ሀገራችን ኢትዮጵያ ሰላም ያድርግልን።
አሜን።
ጦርነት ያብቃ፣ በሽታ ያብቃ፣ ስደት ያብቃ።
በቃ። አሜን።
እግዚአብሔር አሜን ይበል።
አሜን።
የዓለም መድኃኒት አሜን ይበል።
አሜን።
ቅዱስ አማኑኤል አሜን ይበል።
አሜን።
ኧረ እግዚአብሔር ያዋደን፣ ኧረ ያፋቅረን።
አሜን። አሜን።
እድገት የሚመጣው በመከባበር በመደማመጥ ነውና እግዚአብሔር አሜን ይበለን።
አሜን።
አሜን ይበለን።
አሜን።
አሜን ይበለን። ይስማን፣ ይስማን።
አሜን።
የተራቡት ወገኖች እግዚአብሔር ይመግብልን።
አሜን።
የተጠሙት ያጠጣልን።
አሜን።
የበረዳቸው ያልብስልን።
አሜን።
ሕሙማን ይጎብኝልን።
አሜን።
በረሃብ በስደት በጦርነት በስር ላይ የሚሳዩ ሰላሙን ያውርድልን።
አሜን።
ያዋደን፣ ያዋደን።
አሜን።
ዳር ዳሯ እሳት መሀሏ ገነት ያድርግልን።
አሜን። አሜን።
ወልደን እንሳምባት፣ ዘርተን እንቃምባት።
አሜን።
እግዚአብሔር አሜን ይበል።
አሜን።
ነባሩ ዓመት ሁሉም በሽታ አብቅቶ ጦርነት አብቅቶ በድል የሚቀጥለው ዓመት ደግሞ በመልካም ዕድል ለመቀበል እግዚአብሔር ያብቃን። እግዚአብሔር አሜን ይበል።
አሜን።
አሜን ይበል።
አሜን።
ከኔ የጎደለው ሰማይ ምድር ለዘላለም ጸንቶ የሚኖረው አምላክ ሙሉ ያድርግልን።
አሜን።
ለሀገራችን ኢትዮጵያ ኬር ይሁን።
ኬር ይሁን።
ለዚህ መድረክም ኬር ይሁን።
ኬር
ላየም ላላየም ላልሰማም ለሁሉም ኬር ይሁን። ኬር ይሁን።
Wow! መልካም አዲስ ዓመት ገና ከወዲሁ እናመሰግናለን። በቀለ አዝማቹን ባካችሁ ረጅም ዕድሜ ከጤንነት ጋር ይስጣቸው። ጋቢ ወደዚህ ይምጣ።
ያው
ኧረ ያው ዙር እንጂ ተመልካቹ ወደዛ እኮ ነው። ያው
አቤት አቤት፣ ክረምቱ በቃ አለቀለት።
ምነው ክረምቱ ባልወጣ በል አሉ ደግሞ።
ኧረ ምን
እንዴ እኔ ምንም አላቀናበርኩም።
ለኔ መሰለህ እንዴ?
እንዴ
ከዚህ የበለጠ ቅንብር ኧረ እልል በሉለት። አንተ ሌላም ይገባሃል፣ ሌላም ይገባሃል።
አመሰግናለሁ። እግዚአብሔር አዎ፣ እግዚአብሔር ያክብርልኝ፣ እድሜ ከጤና ይስጦ።
አሜን።
በጣም አመስግኗቸው ጋሽ በቄን በጣም በጣም አመሰግናለሁ። በጣም በጣም እንደ አሁን ነው ውጥር ውጥር ንጥር ንጥር በጋ ደስ የሚል ቆይታ። ያው እንግዲህ ያው የጋሽ ማህሙድን ደግሞ ምርቃት እኔ ልመርቅህ። ጋሽ ማህሙድ ዝቅ ብሎ ጀምሮ ከፍ ብሎ ነው የጨረሰው። ያ ማለት ሊስትሮ ነበር፣ መጨረሻ ደግሞ እንዲህ ሆኖ ጨረሰ። የሱ መጀመሪያና መጨረሻ ናቲ አንተም ይሁን።
አሜን።
ይሄ ትልቅ ከስንብት በፊት ያው ምስጋና ይባላል። ናቲ፣ የመጨረሻ እድል።
እሺ፣ ምስጋና ኑኑሽ የምትባል እህት ያለች አውስትራሊያ ከጎኔ ሆና እሷ ተደብቃ እኔ እንድታይ ያደርጋኛለች። እሷን እግዚአብሔር ያክብርልኝ። ሀና ኑኑሽ እጅግ አድርጌ አመሰግናለሁ። ሀቢብ የሚባል ወንድም አለኝ፣ እዚህም አጅቦኝ መጥቷል። ከጎኔ ሆኖ produce ን በማድረግ ብዙ ነገር የሚያግዘኝ ወንድሜ ነው። ሀቢቤ እግዚአብሔር ያክብርልኝ ወንድሜ። ስማገኘውም እያስቸገርኩት ብዙ ነገር ከጎኔ ነው እየረዳኝ ነው። እግዚአብሔር ያክብርልኝ። ሚኪ አሜሪካ፣ ሁላችሁንም አመሰግናለሁ። እህት ወንድሞቼ፣ ከጀርባ ያሉ ሰው የኢትዮጵያንም ሕዝብ እጅግ አድርጌ አመሰግናለሁ።
ቪዲዮም ሌላም ነገር ላይ ቪዲዮ በቀረጻም ቦታ በመፍቀድም ለሶል ኢሜጅ ብራዘርስ ስቱዲዮ ቪዲዮ
Thank you። በቀረጻም ትክክል። አይ ሶል ኢሜጅ ተባብሮናል።
ሶላችን
ብራዘርስ ስቱዲዮ፣ ሶል ኢሜጅ እጅግ አድርጌ አመሰግናለሁ ሁላችሁንም።
በእኔ ስም
አመስግኑላቸው፣ እንዴ አመስግኑላቸው። ዝግጁ ናችሁ? ነገር ነገር የዓመቱ ምርጥ ነጠላ ዜማ በሰይፉ በኢቢኤስ ልዩ የመዝናኛ መድረክ ላይ ይቀርባል። የ2017 መሰናበቻን 2018 እየመጣ ነው። ገና ከወዲሁ ለመላው ኢትዮጵያውያን እንኳን አደረሳችሁ ብለናል። በ2018 እንግዲህ በደስታ በቃ በመግባባት ያው ነገር ነገር የሚለው ጠፍቶ ንጥር ንጥር የምንልበት፣ አዎ፣ ፍቅር ፍቅር ያርግልን።
ፍቅር ፍቅር።
አዎ፣ ዝግጁ ናችሁ? ከመልእክቶች በኋላ ናቲ ኬር ይህን ዘፈን ከቅኝት ባንድ ጋር ያቀርበዋል። መልካም መዝናኛ። ስሜ ኑርልኝ፣ እድሜ ከጤና ይስጥልኝ። Thank you, thank you ናቲ፣ ይቅናችሁ። እሺ።